ሰላም፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። የኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት የየስ ኢትዮጵያ የማህበራዊ ሚዲያ ተከታታዮች፣ ዛሬ በጣም ለየት ያለ ቪዲዮ ይዤ መጥቻለሁ። ይሄውም ቪዲዮ ወደ ገጠሪቷ የኢትዮጵያ ክፍል ይወስደናል። በተለይ በአርሶ አደሩ ዘንድ በግብርና ሙያ ላይ፣ በግብርና ስራ ላይ የሚተዳደረው ወይም በዚህ ሙያ ውስጥ፣ በዚህ ስራ ውስጥ ያለፋችሁ ኢትዮጵያውያን በደንብ ትረዱኛላችሁ። ዛሬ ስለምን ልናገር እንደሆነ፣ ስለ ሞፈርና ቀንበር፣ ይሄ ብዙ ጊዜ በእኛ ሀገር ግብርና ውስጥ ስለኖረው፣ አብሮን ስለቆየው ማሽነሪ ነው መነጋገር የፈለግኩት። ይሄ ፎቶ የኔ አይደለም። አንድ ድረገጽ ላይ ተለጥፎ አየሁኝ እና ሳስበው ብዙ ነገር ነው ወደ ሀሳቤ የመጣው። ዝም ብሎ ሰዎችን ተጠያቂ ለማድረግ ወይም ኃላፊነት ለመሸሽ፣ እኔን አይመለከተኝም እንዳልል፣ እኔም የግብርና ባለሙያ ስለሆንኩኝ የስርዓተ ምግብ ወይም የአመጋገብ ስርዓት human nutrition የሚባለው major አድርጌ መነሻዬ ግብርናና የገጠር ልማት ነው። እና ከዛም ያለፈ እኔም በራሴም ከገጠር የመጣው ሰው ስለሆንኩኝ አውቃለሁኝ። ይሄንን የፎቶ ላይ የምታዩትን ተጠቅሜዋለሁ። እኔ ራሴ ከአባቴ ጋር ግብርና ቦታ ውዬ አውቃለሁ። ገበሬዎች ሲያርሱ ብዙ ጊዜ አብሬያቸው አሳልፌያለሁ በልጅነት ጊዜ። እኔም ራሴ ጠምጄ አርሼ አውቃለሁ። እና በጣም በሚገርም ሁኔታ ግን ምን ያህል የኛ ሀገር የትምህርት ስርዓት በሉት፣ አጠቃላይ ትኩረታችን እጃችን ላይ ካሉት ችግሮችና እድሎች የራቀ እንደሆነ ለማስተዋል ይህንን አሁን ያለንን የግብርና መሳሪያ በማየት መናገር ይቻላል። እንግዲህ አሁን LinkedIn ላይ share አድርጌው ነበረ። እንደው እንደ ትዝታ ነው share ያደረኩት እና እዛ ላይ የተነሱ አንዳንድ ነጥቦችን ሳይ አንዳንድ ወዳጆቼም ብሏል፣ ይሄ እኮ አዳምና ሔዋን ሲፈጠሩ የነበረ ቴክኖሎጂ ነው። ዛሬ ድረስ ይህንን ቴክኖሎጂ መጠቀማችን እንደ ሀገር ሊያሳፍረን ነው የሚገባው፣ ምንም እየሰራን አይደለም የሚል አንድ ወዳጄ ከልቡ የቁጭት አስተያየት ሰጥቶ እንደነበረ አስታውሳለሁ። እና እንግዲህ እንቆጭ ካለን ቁጭት ሊሆን ይችላል። እንደ እድል አይተነው ደግሞ ይሄንን እንደ ስራ እድል፣ እንደ ቴክኖሎጂ የፈጠራ መነሻ ይሆናል ብለን ማየት ከፈለግን ደግሞ እንዲሁ በራሱ ምን መሆን ይችላል? የቴክኖሎጂ መነሻ መሆን ይችላል። ይሄ ለምን አብዛኛው የኢትዮጵያ ማህበረሰብ፣ አብዛኛው አርሶ አደር የሚጠቀመው ይሄን ስለሆነ ነው። ለምንድን ነው ይሄን የሚጠቀሙት በሉ? ቀላል ስለሆነ፣ አንድ በድንጋያማ መሬትም በሉት በማንኛውም መሬት አይነት ላይ ጥቅም ላይ ይውላል። ሁለተኛ ያለ ብዙ ወጪ ነው። በእንስሳት ጉልበት በበሬዎች ነው እንደምታውቁት የሚሳበው። ይህንን ማሻሻል፣ ይህንን ትንሽ ለማዘመን መሞከር እንግዲህ ከኢትዮጵያውያን የእውቀት እንትን መምጣት ያለበት ጉዳይ ነው። ይሄ ሌላ ሀገር የተለያየ አይነት ነው። በጣም በሚገርማችሁ ሁኔታ ኬንያም አይቻለሁ፣ ሌሎች ሀገሮች አይቻለሁ። Exactly ይሄንን አይጠቀሙም። ይሄ ማረሻና ቀንበር፣ ይሄ የእርሻ መሳሪያ በጣም ኢትዮጵያዊ ነው። የእኔና የእናንተ የኢትዮጵያውያን ራሳችንን እዚህ ኢትዮጵያ ውስጥ ከኢትዮጵያ አርሶ አደር ጋር የምንኖር፣ የምናውቅ፣ በተለይ ግብርና ባለሙያ ነን ብለን የምንል ሰዎች እዚህ ጋር ቆም ብለን ራሳችንን መጠየቅ አለብን። ስለ እውነት ይህንን አሁን የዚህን ማሽነሪ መፍትሄ ከሌላ ሀገር መምጣት የለበትም። እንደምታውቁት እጃችን ላይ ያሉት ትልልቅ እድሎች ቡናንም ብትወስዱ አሁን ቡና የኛ ነው። በሚያሳዝን ሁኔታ ግን የቡናን ዘርና ምርት ነው እንጂ ለዓለም የምንሰጠው፣ የቡና ማሽነሪ ግን ለዓለም መስጠት አልቻልንም። እኛ ቡና አምራች፣ የቡና ዋና መገኛ ሀገር ሆነን ሳለን ከሌላ ሀገር ነው የቡና ማሽነሪ ወደ እኛ ሀገር የምናስገባው። ምን ያህል ራሳችን ከቴክኖሎጂ የራቅን እንደሆን አንዱ ማሳያ ነው። እና አሁን በጣም ብዙ የግብርና ነክ ምርምሮች እየተሰሩ እንደሆነ አውቃለሁ። ብዙ አይነት ቴክኖሎጂዎች እየተሞከሩ እንደሆኑ አውቃለሁ። ነገር ግን አገር በቀል የሆነ የኛው ተማሪዎች፣ የኛው ባለሙያዎች፣ የኛው ልጆች የሰሩት የራሳችንን ችግር የሚቀርፍ ቴክኖሎጂ ሊመጣ ይገባል። ለምሳሌ አሁን ብዙ አይነት ዘመናዊ ቴክኖሎጂዎች መጥተዋል። እንደምታውቁት ትራክተር አለ፣ combine harvester አለ፣ loader አለ፣ ብዙ አይነት ማሽነሪዎች አሉ በግብርናው ሴክተር ላይ። ነገር ግን የቶቹ ናቸው በእኛ እውቀት፣ በእኛ ባለሙያ፣ በእኛ የተማረ የሰው ኃይል የተሰሩት የምትለውን ፈልገን ገበሬው ጋር፣ አርሶ አደሩ ጋር ወጥተን ማሳው ላይ ቆመን ብንነጋገር ብዙ ማየት አንችልም። ስለዚህ ይሄ ለእኔና ለእናንተ ለኢትዮጵያውያን ትልቅ የቤት ስራችን፣ ትልቅ ራስ ምታታችን ነው መሆን ያለበት። ግን ዝም ብሎ በቁጭት ሳይሆን ይሄ የገንዘብ ምንጭ መሆን ይችላል። ሁለተኛ ነገር የሳይንስን ለመለማመጃ መነሻ መሆን ይችላል። ሶስተኛ ማህበረሰባችንን ለማገልገል መግቢያ መሆን ይችላል ማለት ነው። ይሄንን ማሽን ቀለል አድርገን ለምሳሌ ይሄ እንደው ዝም ብሎ ሀሳቤ ላይ መጣብኝ ነው። የማሳ ላይ አሁን እዚህ ከተማ አካባቢ ሳር ምናምን የሚያጭዱበት እንትን አለች የምትገፋ በእጅ፣ ትንሽዬ እንትን አላት፣ engine አላት፣ ሞተር አላት። ከዛ ሰውየው ከኋላ ሆኖ ወደፊት እየገፋ ሳር የሚያማምር ሳር ቆንጆ አድርጋ የምትከረክመው ማለት ነው። አሁን ያን አይነት ነገር አስበን እንኳን በእጅ የሚገፋ ገበሬዎች ማሳቸውን በቀላሉ የሚያርሱበት በሬ ማያስፈልግ ማለት ነው። ቀንበር ማያስፈልገው ከኋላ ብቻ እርፍ በምንለው የሶስት ቁጥር ላይ ባለው አይነት ወደፊት የሚገፋ በራሱ ኃይል የሚንቀሳቀስ ማሽነሪ መግጠም እንግዲህ እዚህ አካባቢ ነው ማለት ነው ማሽናችን የሚሆነው። ከፊት ያለው ይሄ የምታዩት በሬዎቹ የሚጎትቱት ነው። ወደፊት የሚሳብበት ነው። እዚህ ጋር ነው መሬቱን የሚያርሰው። ከኋላ ደግሞ ገበሬው 3 ቁጥር እርፉን ይዞ መንገዱን የሚያስተካክልበት ነው ማለት ነው መስመሩ። እና አሁን ትልቁ ስራ የሚያስፈልገው እዚህ ጋር መሬቱን የሚቆፍርና መሬቱን የሚያለሰልስ፣ በተለይ 5 ቁጥርን ማረሻ የምንላትን እቺን ብረቷን የሚተካና እዚህ ጋር ደግሞ ይሄም በራሱ የሚሽከረከር በራሱ energy ወደፊት የሚሄድ ነገር ይሄን የሚተካ ማለት ነው። ከፊት ያለውን ቀንበር የምንለውን ትልቁን 2 ቁጥርን ማለት ነው። እና እነኚህ 7 እና 9 ላይ የምታያቸው በሬዎቹ አንገታቸው የሚታሰርበት ነው። እዛ ጋ ነው የሚገባው። ይሄ ምንድነው የሚባለው? ስሙን ረሳሁት። በማነቆ ነው የሚባለው። 7 ቁጥሩ ማነቆ ነው። እቺ ማሰሪያዋ ደግሞ የሆነ የራሷ ስም አላት። 13 ቁጥር የበሬዎቹን አንገታቸውን እንዳይፍቀው የሚያለሰልሰው ነው ገበሬው። እንጨቱ የበሬዎቹን አንገት እንዳያሳምም የሚያደርጋት ናት። እና እንግዲህ አስቡ፣ ይሄ ምራን ነው መሰለኝ የምትባለው እቺ 8 ቁጥሯ። እዛችሁ ጋር ደግሞ ትቅርት ነገር የምትባላለች፣ እንትኑ ሞፈሩ ከምራኑ ላይ እንዳይወጣ የምትሰካ እንጨት አለች። እንትኑ ላይ፣ ሞፈሩ ላይ 1 ቁጥር ሞፈር ነው የሚባለው በነገራችን ላይ። 2 ቁጥር ደግሞ የሚባለው ቀንበር ነው። 3 ቁጥር የሚባለው እርፍ ነው። እነዚህ ትልልቅ ትልልቅ ክፍሎች ማለት ነው። በጣም ትልቁ 1 ቁጥር ሞፈር ነው። መካከለኛ ላይ ያለው 2 ቁጥር ቀንበር ነው። ሶስተኛ ገበሬው እጁ የሚይዘው እርፍ ይባላል። ከዛ 4 ቁጥር ወገል ነው የሚባለው፣ መሬቱን የሚሰነጥቀው ማለት ነው። ወደ መሬት ውስጥ የሚገባው 5 ቁጥር ማረሻ ሆኖ ሳለ እሱ ጉድጓዱን ይሰራል። 4 ቁጥር ደግሞ ክፍል ያደርገዋል ማለት ነው። ወደፊት እየተሳበ በሄደ ቁጥር ጉድጓዱን የሚያሰፋው ነው። አፈሩን ከግራና ወደ ቀኝ የሚከፍለው፣ ከጉድጓዱ ውስጥ ያወጣውና ብትን እያደረገ መስመር የሚሰራላቸው ነው። እና 6 ቁጥር ወገል ትባላለች። ይቺኛዋ ምኑን ማረሻውን እና እርፍ ድግሪ ድግሪ ድግር ነው የሚባለው መሰለኝ፣ ድግሩንና ድግሪ ሲባል ድሮ ራሱ confuse ያደረገኝ ነበረ አርሶ አደር ማሳ ላይ ሆኜ ባለው time። ስለዚህ 4 ቁጥር እና 5 ቁጥር ታስረው ከሞፈሩ ጋር የሚታሰሩበት እቺ ወገል ትባላለች ብረቷ። እቺ መርገጫ ነው መሰለኝ የሚባለው። ይሄ እንትኑ ደግሞ የማሰሪያው 10 ቁጥር የሚያጠብቀው ላዩ ላይ በብዛት የሚሰሩት በምንድን ነው? እንትን ነው የሚሰሩት በከብት ቆዳ፣ በእንትን መጫኛ አይነት ነገር በከብት ቆዳ በሚሰራ ጥንካሬ ባለው ማለት ነው። በቀላሉ እንዳይበጠስ ነው የሚሰራው። በብዛት እነኚህ ማሰሪያዎቹ እዚህ ጋር ያለው ወገሏ ከሞፈሩ ጋር የምትታሰርበት፣ እንደገና እዚህ ጋር ሞፈሩ ከቀንበሩ ጋር የሚታሰርበት እና ሌላው ደግሞ የበሬዎቹ ማነቆ እቺ የምትታሰርበት ሁሉም ከእንትን ነው የሚሰሩት፣ ከከብት ቆዳ ነው የሚሰሩት።
ጥንካሬ ያላቸው ማለት ነው። እና እንግዲህ ሁላችንም ኢትዮጵያውያን በተለይ በግብርና ሙያ ላይ ያለነው በደንብ ልናስብበት ይገባል። ይሄንን ስሞቹ ምን ይባላሉ የሚለው ጉዳይ ይሄ ማንም አርሶ አደር ሊነግረን ይችላል። አሁን እኔ እዚህ ጋር discuss ማድረግ የፈለግኩት ስለ ስሞቹ ሳይሆን መቼ ነው ይሄ ቴክኖሎጂ የሚቀየረው ነው። ምን አለ ይሄንን ለውድድር ብናቀርብ፣ ለምሳሌ የኢትዮጵያ የተለያየ ኢንጂነሮች አሉ፣ ብዙ መሀንዲሶች አሉ እዚህ ላይ የሚማሩ፣ እና የግብርና ትራንስፎርሜሽን ቢሮ አለ። ግብርናን transform ለማድረግ ለማዘመን የተቋቋመ ቢሮ እንዳለ አውቃለሁ። ምን አለ ኢትዮጵያ ወጣቶች እዚህ ላይ ቴክኖሎጂ እንዲወዳደሩ ቢደረግ፣ የተወሰነ ገንዘብ ላዩ ላይ ተቀምጦ ይህንን በሬዎቹን በቃ የሚፈለገው በሬዎች እንዳይኖሩ፣ በሬዎቹ እና የእንስሳት ጉልበት ወጥተው በማሽን እንዲተካ፣ በማሽነሪ በሰው የሚገፋ ሆኖ ግን still machinery ያለው ማለት ነው። ያው ሙሉ በሙሉ እንደ ትራክተር አለ ይታወቃል። ትልቅ ነው፣ ውድ ነው። ገበሬዎቹ በቀላሉ afford የሚያደርጉት አይደለም። ለዚህ ነው ከዚህ ማውጣት ያቃተን። በነገራችን ላይ ትራክተር ገበያ ላይ እንዳለ እኮ ይታወቃል። በዓለም ደረጃ ግብርና የሚሰራው በትራክተር ነው። ነገር ግን የኢትዮጵያ ገበሬዎች ያንን ትራክተር መግዛት አይችሉም፣ afford አያደርጉትም፣ ውድ ነው። ስለዚህ ምንድን ነው ማድረግ ያለብን እኛ? Still እንደ ሶስት ቁጥር በእጅ የሚገፋ ሆኖ ነገር ግን በሬ የማይጠይቅ በትንሽ ኃይል እና በተወሰነ ነዳጅ ሊሆን ይችላል፣ በ solar cell ሊሆን ይችላል። እንግዲህ እንደ ፈጠራው አይነት ግን እዚች ጋር ቴክኖሎጂ መምጣት አለበት። ይህንን የግብርና ትራንስፎርሜሽን ኤጀንሲ እባካችሁ ይህንን ቪዲዮ የማየት እድል ከኖራችሁ ወይም ደግሞ ያያችሁ ሰዎች፣ እንግዲህ እኛ እንደ ኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት የኢትዮጵያ ወጣቶች ኢትዮጵያውያን እጅ ያሉትን እድሎች አይተው ህይወታቸውን ለማሻሻል ማህበረሰቡንም ለማገልገል እንዲያስቡ ስለሆነ፣ ከሌላ ሀገር እኮ ቴክኖሎጂ ሊመጣ ይችላል። እርግጠኛ ነኝ ይህንን ቻይናውያን ቢሆኑ በአጭር ጊዜ፣ አውሮፓ፣ አሜሪካ ብትሄዱ በፍጥነት ይህንን ወጣቶች ሰርተው ለገበያ እንደሚያመጡት እገምታለሁኝ። ግን አሁን ጉዳዩ እኔና እናንተ ኢትዮጵያውያን እንዴት ችግራችንን በራሳችን መፍታት ያቅተናል? እንዴት ነው እኛ ስለ ዓለም ዓለም ችግር ስናወራ የምንኖረው? እንዴት ነው እርስ በርስ ብቻ እየተጨራረስን እጃችን ላይ ያሉትን ደግሞ ምንድን ነው የሚባለው? ከሞኝ ደጅ ሞፈር ይቆረጣል አይደል የሚባለው? ሞፈር ማለት እንጂ እቺ አንድ ቁጥር ናት። እቺ ረዥሟ ማለት ናት። የግብርና ስራ ላይ በጣም ትልቁን role ያላት ሞፈር ናት። እና የኢትዮጵያ ገበሬዎች ምን ብለዋል ሲጀምር? ከሞኝ ደጅ ምን ይቆረጣል? ሞፈር ይቆረጣል። አሁንም ከኢትዮጵያውያን ደጅ ነው በቃ ቴክኖሎጂ ተወስዶ፣ I mean ኢንቨስትመንት ማለት ነው። ቴክኖሎጂ ያን ያህል ቴክኖሎጂ ኖሮን አይደለም፣ ግን ገበያ አለን እኛ። የኢትዮጵያ ገበሬ በጣም አሁንም እንደምታውቁት ከኢትዮጵያ ሕዝብ አብዛኛው በግብርና ይተዳደራል። የግብርና ስራው ደግሞ በጣም መሰረታዊ part ኡ እቺ ማሽነሪ ናት ማለት ነው። እባካችሁ እስቲ እቺን ቪዲዮ እንደው ምንድነው meme or whatever you call it፣ ወጣቶች የሚዝናኑበት ምናምን ቲክቶክ የትም ቦታ ውሰዱትና እስቲ አሁን ጉዳዩ ይሄንን ጉዳይ እንፍታ፣ በሬዎቹን እረፍት እንስጣቸው። እሺ ቀንበር አያስፈልገን። እስቲ ያለ ቀንበር ያለ ሞፈር ገበሬዎች በራሳቸው ብቻ ተንቀሳቅሰው ሊሰሩ የሚችሉት በነዳጅ የሚሰራ ሊሆን ይችላል፣ በ solar cell የሚሰራ ሊሆን ይችላል። Charge እየተደረገ በ solar charge እየተደረገ ሊሰራ ይችላል። ምናልባት ትንንሽ hydroelectric ደግሞ እንትን ተብሎ በየሰፈራቸው charge እያደረጉ የሚሰሩት ብቻ rechargeable የሆነ ባትሪ ያለው በሆነ መንገድ ግን በሬዎችን የሚተካ ይህንን ብታደርጉ፣ ይሄ ለወጣቶች ነው። ይሄን record እያደረኩ ያለሁት በነገራችን ላይ። የኔ አይነቶቹማ በቃ ችግር እያወራን ጊዜው አለፈ። በቃ እድሜያችንን ዝም ብሎ በመጥፎ ነገር አብዛኞቻችን ጨርሰናል። አሁን ግን ይህንን motivation እኔ ይህንን ቪዲዮ ማድረግ የፈለግኩት አዲስ ለሚመጣው ትውልድ ነው። አዲስ ለምትመጡ ወጣቶች፣ በተለይ አሁን ዩኒቨርሲቲ እየተማራችሁ ያላችሁ ወይም ደግሞ ቅርብ ጊዜ የተመረቃችሁ ወጣቶች ይቺን ነገር አስቡበት። I know mechanical engineering የሚማሩ በጣም ብዙ ወጣቶች ነው ያሉት። ግን የእኛ mechanical engineering ግብርናን በተለይ በሚመለከት ይሄንን በመቀየር ይሄንን replace በማድረግ ቢሰራ በጣም ትልቅ ጠቀሜታ ለሀገራችን እናመጣለን። በጣም ብዙ ገበሬዎች ያመሰግኑናል። እኛም በራሳችን የመኩራት፣ በራሳችን የመተማመን፣ ችግራችንን በራሳችን የመፍታቱ እየጨመረ ይሄዳል እና እንግዲህ ከዚህ በላይ አልልም። ያው ምክርና ቦክስ ይባላል። ለሚሰጠው ሰው ቀላል ነው። እንዲያድርጉ እንዲያርጉ ማለት ቀላል ነው። ቁጭ ብሎ ማዘዝ። ጎበዝ ብሆን እኔ ራሴ መፍትሄ ባመጣው ነበረ። ያው የሙያ ጉዳይም ይጠይቃል። ይሄ በቃ በተለይ በግብርና ምህንድስና ሙያ ላይ ያላችሁ፣ mechanical engineering የምትማሩ፣ በቃ በቴክኖሎጂ ፈጠራ ላይ የተሰማራችሁ ኢትዮጵያውያን ይቺን ነገር በደንብ አስቡባት። እኔ ዝም ብዬ ሳስበው ይሄ ከተማ አካባቢ አይታችኋል። ሳር የምትቆርጠዋ ኳስ ሜዳ ምናምን የሚታጨድበት ማሽነሪ አለች። እንደዛ አንድ ሰው በእጁ እየገፋ በቀላሉ መሬቱን የሚያርስበት ነገር ማለት መጀመር የመጀመሪያ ስራችን ሊሆን ይችላል ማለት ነው። እና ትራክተርን ሙሉ በሙሉ የሚያህል ሳይሆን ትራክተር በጣም ውድ ነው ይታወቃል። Heavy ነው፣ በጣም ብዙ ስራ ይሰራል። በጣም efficient የሆነ ማሽን። ዓለም ግብርናን ያዘመነበት አንዱ መንገድ በትራክተር ነው። እና እኛ ግን ትራክተር እንዳለ እናውቃለን። ትራክተር እያለ የኢትዮጵያ ገበሬዎች ያልተጠቀሙበት ምክንያት ውድ ስለሆነ ነው። እነሱ እሱ ማድረግ አይችሉም። አንደኛ ድንጋይ መሬት ላይ ምናምን ትራክተር በቀላሉ አይሰራም። ስለዚህ የኢትዮጵያ ገበሬን ችግር ለመፍታት አንደኛ የመሬቱን ሁኔታ ማሰብ ይጠይቃል። አንዳንዱ መሬት ውስጥ ድንጋይ ይበዛል። ስለዚህ በድንጋይም አፈር ብቻ ለሆነ ዳገት ቁልቁለት በጣም ትንንሽ ማሳ ሰፋፊ ማሳ ስላለ ብዙ ነገር አለ እና ጭቃ ያለው የሌለው ለተለያየ አፈር የሚሆን እንደዚህ ይሄንን ማሽን ይሄንን ባህላዊ ማሽን የሚተካ እንድናመጣ ያስፈልጋል። እንግዲህ እስከ ዛሬ ድረስ ግን በዚህ ማሽነሪ ተጠቅመው በዚህ ሞፈርና ቀንበር ተጠቅመው እኛን እኔና እናንተን ሲመግቡ ለነበሩ ለኢትዮጵያ ገበሬዎች በዚህ አጋጣሚ ሁላችንም ምስጋና ማቅረብ አለብን። አዎ በጣም ጀግኖች ናቸው እነሱ። በቃ እጃቸው ላይ ባለችው ማድረግ በሚችሉት አድርገው እኔና እናንተን ኢትዮጵያውያንን እየመገቡ እስከዛሬ ደርሰዋል። ነገር ግን አሁን ደግሞ ጊዜውም እየጠየቀ ስለሆነ በቴክኖሎጂ ልንተካላቸው ያስፈልጋል እላለሁ። በያላችሁበት ሀገራችንን ሰላም ያድርግ። እንግዲህ እናውቃለን ስንት የሚያሳዝን ነገር አለ። እንደ ያው ከሩቅ ሆኖ ነገሮችን እንደሚያይ ኢትዮጵያዊ ለእነኚህ ህይወታቸው ለሚያልፈው ዜጎች ሁሉ አምላክ ነፍሳቸውን በሰላም ያሳርፍልን። በዚህ አይነት ጉዳይ ላይ ለተሰማሩት ደግሞ ልቦና ይስጣቸው። ጌታ ወደ ተሻለ መንገድ ይመልሰን እላለሁ። በጣም ክፉ ነገሮች አሉ ታውቃላችሁ። እግዚአብሔር ሰላም ያድርግ እላለሁ። ይሄን የሞፈርና የቀንበር ጉዳይ ግን አደራ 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 አጀንዳ የዛሬ እሱ ነው። እና ይሄንን ለወጣቶች ማሰልጠኛ እናድርገው። የዩኒቨርሲቲ መምህራን በምርምር ተቋም አካባቢ ያላችሁ አውቃለሁ በጣም ብዙ እኮ ተሰርተዋል፣ እከሌ እንዲህ ሰርተዋል፣ እከሌ እንዲህ ሰርተዋል፣ እከሌ እንዲህ ሰርተዋል ልንል እንችላለን። ጉዳዩ ስራው መሰራቱ ሳይሆን አርሶ አደሩ እንዲጠቀመው ነው የሚያስፈልገው። ምን ዋጋ አለው ተሰርቶ የሆነ research station ውስጥ ቢቀመጥ? ምን ዋጋ አለው የኔ አይነቱ ሰው ፕሮፌሰር ቢባልበት? እሱ አይደለም አላማው እኮ። ብዙ አይነት ምርምር እኮ ሰርተናል። እኛ ደሞዛችን ጨምሯል። እኔ ፕሮፌሰር ተብዬበታለሁ። ግን አርሶ አደሩ ዛሬም ድረስ በችግር ነው ያለው። ዛሬም ድረስ በጣም ኋላ ቀር ቴክኖሎጂ እየተጠቀመ ነው ያለው። ይሄ ሊያንገበግበን ሊቆጨን ይገባል ነው እንጂ እናውቃለን ብዙ የተጀማመሩ ነገሮች አሉ። ግን ገበሬው እጅ ደርሰው እንያቸው ነው አሁን ጉዳዩ። የተሰራ ካለ ገበያ ላይ እንየው፣ ለተለያዩ ኤግዚቢሽኖች ሲቀርብ እንየው፣ አርሶ አደሮች ሲሞክሩት እንይ፣ ዘር እንኳን ሲዘሩበት ማየት አለብን። እንጂ ዝም ብለን የሆነ ነገር ፈጥረን ከዛ ባለሙያዎች በተሰበሰቡበት የሆነ ኮንፈረንስ ላይ ሄደን አቅርበን ከዛ በኋላ እዛው ተጠቅልሎ ስለተቀመጠ ምን ይጠቅማል? በቃ አሁን ጉዳዩ ተጠቃሚው ጋር የማድረስ ጉዳይ ነው። አርሶ አደሮቹ ጋር ደርሶ ማየት ነው የምንፈልገው። እና ለዚህ ነው ወጣቶች ባካችሁ ባካችሁ እዚህ ላይ አተኩሩ ምለው። በጣም አመሰግናለሁ። መልካም ቀን ይሁንላችሁ።